ሰላም ሰላም፣ የከበረ ሰላምታችን በያላችሁበት ይድረስ። አይቲቪ ላይ ያላችሁት ውድ ቤተሰቦቻችን፣ በየጊዜው እንግዲህ ማህበረሰባችን ሊጠነቀቃቸው የሚገቡ፣ በተለይ ደግሞ በዘመን ፍጻሜ ላይ እንዳለን የሚያስረዱና ሰውን ከሰው ተግባር የሚያወርዱ፣ ወደ እንስሳነት ባህሪ የሚቀይሩ፣ ፍጹም ደግሞ በእግዚአብሔር መንግስት ላይ አመፅን ቀስቃሽ የሆኑ የዲያብሎስ ሀሳቦች በሰው ተግባራት ተፈጽመው ወይም ደግሞ ይህንን ተግባር የሚያበረታቱ ጥቂት ሰዎችም ቢሆኑ በሀገራችን ወደ ሚዲያው እየመጡ መልካም የሚመስል ሀሳብን ወደፊት ለፊት በማንጸባረቅ ግን ደግሞ የጨለማው ዓለም ስራ የሆነ በሰው ሕይወት ላይ መጥቶ አስተሳሰብን ልክ እንደ ካንሰር በመያዝ እየሰፋና የተሰራጨ የሚሄድ የርኩሳን ሀሳቦችና ተሳትፎዎችን እናያለን። እንግዲህ ከኃጢአተ ሰዶማውያን ጋር ተያይዞ ከዚህ ቀደም በነበሩት ጊዜያቶች በደንብ ማህበረሰቡ ንቃት እንዲኖረው፣ በተለይ እያንዳንዱ የዲያብሎስ ሀሳብ በዚህ ዘመን ላይ በጣም በተደራጀ እንዲሁም ደግሞ ለስለስ ብሎ ማህበራዊ የሆኑ ጉዳዮችን ወይም ለሰዎች ያሰበ መልካም ተግባርን ይዞ መምጣት የሚችል የሚመስሉ ግን ደግሞ በውስጣቸው በጣም የረቀዙ ሀሳቦችን የያዙ ጉዳዮች ይመጣሉና ነገሮችን በጥበብ እንዲሁም ደግሞ በእግዚአብሔር ቃል ሆነን ልንዳኛቸው ልንመለከታቸው እንደሚገባ በተለይ መምህርና ጋዜጠኛ ዐቢይ ይልማ በሣድስ ቴሌቪዥን ላይ እንዲሁ ሌሎች ወንድሞቻችንም እዚህ ጉዳይ ላይ ትኩረት አድርገው የሚሰሩ ለረጅም ጊዜያታት የተጮኸበት ነው። ይህንን ማሳያ ትሆናለች እንግዲህ ከትላንት ጀምሮ በ social media እጅግ አጸያፊ የሆኑ ምስሎች እንዲሁም ደግሞ ተንቀሳቃሽ ቪዲዮዎች የተለቀቁባት ያለችው ለሴቶች ጥብቅና በመቆም ወይም ደግሞ ፌሚኒዝም የሚባለውን አስተሳሰብ ወደ ጨለማው ዓለም ስርዓት የሚገፋውንና የዚህን የኃጢአተ ሰዶማውያን በተለይ ከሴቶች ጋር የተያያዘውን የጸየፈ ድርጊት የሚመራ ነው የሚባለውን የፌሚኒዝም ጉዳይ ከፊት ለፊት ሆና ስትመራ ስትከራከር ዮርዳኖስ ትላንትና ጀምሮ ሲለቀቁባት የነበሩ በግል ሕይወቷ ላይ ያሉ ከተለያዩ ብዛት ስፋት ካላቸው ወንዶች ጋር የነበረ የፍትወት ግንኙነት፣ ከዛ አልፎ ደግሞ ወደ ኃጢአተ ሰዶማውያንም ጎራ በማለት በሁለቱም ጎራ የምትጫወት የስጋ ስብዕና ሴታዊ የሆነ ማንነትና ክብር የራቃት መሆኗን የሚያሳይ በግል ስልኳ የተላላከቻቸው የጽሁፍ መልእክቶች፣ ፎቶዎች፣ ቪዲዮዎች እየተለቀቁ ይገኛሉ። ይሄ የሚያሳየው እንዲህ አይነት አስተሳሰብ ያላቸው ፊት ለፊታቸው በጣም መልካም ነገር እንዳልነው ወይም ደግሞ ጥሩ ነገር ለማህበረሰቡ የሚዘሩ የሚመስሉ ተከራካሪዎች በስተጀርባቸው ግን ሌላ የጨለማው ዓለም ሴራ ያላቸው አሊያም ደግሞ የዲያብሎስ ተግባር መፈጸሚያ፣ ዲያብሎስ ሀሳቡን ለሌላው ማህበረሰብ መሸጥ የሚፈልግበት ፈረሶች ናቸው። በሌላው ዓለም ላይ እኛ አይነት ሰዎች አሉ የዲያብሎስ አገልጋይ ሲባል ቅሬታ ማይሰማን፣ በሀገራችን ግን ይህንን ነገር ቀለል ባለ መንገድ በሚመስል አሁን ላይ በሙዚቃቸው፣ በሙዚቃ ክሊፖቻቸው፣ በፊልሞቻቸው የሚያደርሱ አርቲስቶች ሲኖሩ ግን እነሱ ላይ የተቀና እንጂ እንዲህ አይነት ተግባር ውስጥ የሉም ብሎ የሚከራከርላቸው በርካታ ሕዝብ ነው ያለው። ለዚህ በደንብ ጥሩ ምሳሌ ማሳያ ትሆናለች። ማህበረሰባችንም በደንብ ይነቃበታል። እንግዲህ ዮርዳኖስ ከዚህ ቀደም በነበሩት እንቅስቃሴዎች ያው ፌሚኒዝም ሴትና ወንድን አካላዊ በሆነ መንገድ እኩል ይሁን ማለት አይደለም። ወንድና ወንድም እኩል አይደለም አካላዊ በሆነ መንገድ። ያ ማለት ሳይሆን ሴት ልጅ ከወንድ እኩል ተጠቃሚነት ይኑራት ማለት ነው ፌሚኒዝም። ሴት ልጅን ለይቶ ወይም ደግሞ ሴት ልጅ ከወንድ ልጅ ጋር አካላዊ በሆነ ቁመና እኩል ናቸው ማለት አይደለም የሚል አሁን ይሄ ሲሰማ እንግዲህ በጣም ጥሩ ይመስላል። ሴት ልጅ ባላት ነገር ከወንድ ልጆች ጋር በኑሮዋ በሂደቷ ላይ እኩል ተጠቃሚነት ይኑራት ማለት ነው ፌሚኒዝም በሚል በጣም በተቀባባ መንገድና ወንድ ልጅን ጠል የሆኑ የሴት ልጆች ማህበረሰብ ወይም ደግሞ group ለመፍጠር የሚሄድ አስተሳሰብን በ social media በደንብ አጋርታለች። እዚህም ላይ እንግዲህ ድጋፍ በሴትም በወንድም በኩል አላት። እንደዛው ነቀፌታው እንዳለው ሁሉ ይህንን የሚደግፍ አለ። ምክንያቱም ከላይ ያለውን መልካም ነገር ልክ ነው፣ ሴት ልጅ እንደ ማንኛውም ወንድ ልጅ እኩል ተጠቃሚ ልትሆን ይገባል በሚል ማለት ነው። የሴት ልጅ እኩልነት ወይም ደግሞ ፌሚኒዝም ዋና በውስጡ የያዘው አጀንዳ ግን ይሄ ነው ወይ ስንል ይሄ አይደለም። ይሄ ከላይ መቀባቢያ የሆነ ሴት ልጅን እኩል ተጠቃሚ የሚያደርግ፣ እኩል ተናጋሪ፣ ስልጣንም ላይ አሊያም በሀብት ላይ እንዲሁም ደግሞ ሀሳቡን በነጻነት ከመግለጽ ጋርና በ relationship መካከል ካሉ ነገሮች ጋር እኩል ከወንድ ልጅ ጋር ሀሳቦችንም ጥቅምንም share ማድረግ አለባት የሚል እንቅስቃሴ ያለው የሚመስል ነው። ግን በፍጹም እሱ በሆነ ሳይሆን አሁን እንግዲህ ከትላንት ጀምሮ እየተነገረ ያለው ከተመሳሳይ ጾታ ጋር ኃጢአተ ሰዶማዊነትን የሚያበረታታ፣ ሴት ልጅን ከወንድ የለየ፣ በጣም የጠለሸ የጠቆረ አስተሳሰብ፣ ለወንድ ልጅ ጥላቻ ያላቸው ሴቶችን መፍጠር እንደማለት ነው። ያን በሚያስኬድ መንገድ የሚሄድ ነው ፌሚኒዝም። የመጨረሻ ምንም አይነት ግብ የለውም፣ ውጤት የለውም። የመጨረሻው ግቡ የመጨረሻው ደግሞ ውጤቱም ኃጢአተ ሰዶማዊነት ነው። ይሄንን በሷም ማየት እንድንችል የሚያስችሉ መረጃዎች እንግዲህ እየወጡ ነው። አሁን ላይ በዓለም የተለመደ ያለው ከሁለቱም ጾታ ጋር በኃጢአተ ሰዶማዊነትም እንደገና ደግሞ ከተቃራኒ ጾታ ጋር ያሉ ግንኙነቶች እየተበራከቱ መጥተዋል ማለት ነው። ብቻውን ሰዶማዊ አለመሆን ማለት ነው። በሁለቱም ጾታ መጫወት፣ ይሄንን ነው ዮርዳኖስ እንግዲህ በህይወቷ ላይ እየተገበረቻቸው ነው የሚል ወጥተዋል የተባሉ የወጡት በማህበራዊ ሚዲያ የተለቀቁት በጣም አስጸያፊ የሆኑ ምልልሶች ነው ያሉት። ስለዚህ ለማንበብም በጣም ከባድ ስለሆነ እናንተም social media ላይ አይታችኋቸዋል ብዬ አስባለሁ። ትውልዱ ራሱን በደንብ ከእንደነዚህ አይነት ሰዎች፣ ከእንዲህ አይነት አስተሳሰብ መጠበቅ አለበት። እንደሷ አይነት አስተሳሰብ ያላቸው ወጣቶችን እየፈበረኩ ያሉ፣ ከፊታቸው በጣም መልካም ባነር ይዘው እየወጡ ያሉ፣ ይህን ተግባር ከሚያበረታቱ ግለሰቦችና ተቋማትን ነው ግን አሁንም አጥብቆ መቃወም የሚያስፈልገው። እንዲህ አይነት ትውልድ እየፈጠሩልን ያሉት እነማን ናቸው? ነገሮች normalize እንዲሆን፣ ማህበረሰቡ ሃይማኖቱን፣ እሴቱን፣ ባህሉን በዘመናዊው አስተሳሰብ ወይም ደግሞ እየዘመነ ካለው ዓለም ጋር ተብሎ ከሚታሰበው ከጨለማው ዓለም አስተሳሰብ ጋር ይሄኛውን የማህበረሰቡን እሴት፣ ሃይማኖታዊ የሆኑ ተግባራትና ሃይማኖታዊ የሆኑ አስተምህሮቶችን የሚድጡ እንዳነቃቂ ተናጋሪዎች፣ ትውልዱን ወጣቱን የሚያነቃቁ፣ ዛሬ እንደነዚህ እንደ ዮርዳኖስ አይነት ትውልዶችን በስፋት ያፈሩ ተቋማት አሉ። አሁንም እኚህ ሰዎች በነጻነት ስራቸውን ይሰራሉ። የሚያነቃቁበት መንገድ እግዚአብሔራዊ በሆነ መንገድ አይደለም። ሀገራችን ያላትን ሃይማኖታዊ አስተምሮና እሳቤ፣ እሴት፣ ባህላችን ጭምር ያለውን በማስመልከት አይደለም። ከ universe ነው የሚቀዱት። እነሱ የሚሉት universe አለ አይደል? አምላካቸው ማለት ነው። ጆርዳን በተለያዩ ንግግሮች ላይ ፌሚኒዝም የ universe ውጤትና ስጦታ እንደሆነ ትናገራለች። ስለዚህ አነቃቂ ተናጋሪዎች ከ universe፣ ዘፋኞቻችንም ሶስተኛ አይኖቻቸው እንደበሩ ወደ universe ከፍ እንደሚሉ በሙዚቃ ግጥሞቻቸው ትውልዱን ሲሰብኩ የነበሩ የቆዩ አሉ። እነዚህ ማህበራዊ የሆነ ትችት በሚሰጣቸው ሰዓት ላይ ማህበራዊ የሆነ cover የሚሰጠው ህዝቡ ነው፣ ወይም ደግሞ እዚህ ደረጃ ላይ እንደሚደረስ ማየት ያልቻለው የ social media አርበኛ ነው። ስለዚህ መንቃት ያስፈልጋል። እቺ ልጅ እየሰራት ያለው አስተሳሰብ ምንድን ነው? ይህን አስተሳሰብ ማምጣት የጀመረችው መቼ ነው? የፌሚኒዝም ተቃዋሚ ነበርኩ የምትል ሰው ናት። እንግዲህ ፌሚኒዝምን አስተሳሰቡን ተቀብላ ለማራመድ እንድትበቃ ያስቻሉ ግን በማህበራዊ ሚዲያ ላይ መልካም ገጽታን የዘሩ የሚመስሉ፣ ሳይነቁ የሚያነቃቁ፣ ያልደነዘዘውን ትውልድ እናንቃክ እያሉ የሚያደነዝዙ፣ የጨለማው ዓለም አስተሳሰብን በማህበረሰቡ ላይ እየረጩ ያሉ ግለሰቦች አሉ። ቀጥሎ አሁን ላይ ያሉ የሙዚቃ ስራዎች፣ አሁን ላይ ያሉ አስቀድመው የተሰሩ፣ በማወቅም ባለማወቅም ወደ ማህበረሰቡ ይህንን አጀንዳ ለመስራት ሲሄዱ የነበሩ የኢትዮጵያ ፊልሞች፣ በየትምህርት ቤቶቻችን ትምህርት ቤቶች አካባቢ ላይ የተከናወኑ አጀንዳዎች ዞሮ መመልከት ያስፈልጋል። በተለይ በማህበራዊ ሚዲያ ላይ የማህበረሰብን አንቂዎች ነን፣ ማህበረሰብን እንመራለን ብለው የተሳሳቱ የፍልስፍና አስተሳሰብ ያላቸው መጽሐፍትን በተደጋጋሚ በማንበብ ወጥተው ሳይነቁ የሚያደነቁሩ፣ ደንቁረው የሚያደነዝዙ ግለሰቦችን በጥንቃቄ መመልከት ያስፈልጋል። ስለዚህ እንደ ዮርዳኖስ አይነት ያሉ የከሰረ የጨለመ አስተሳሰብና ህይወትን መካፈል እንዲችሉ በእንዲህ አይነት አስተሳሰብ የሚገነቡ የተሳሳቱ መንገዶችን አስቀድሞ መመልከት ያስፈልጋል። ቅዱስ መጽሐፍ የሚነግረንን በየሃይማኖታችን ሃይማኖቱ የሚሰጠውን የአምልኮትና የአስተምሮት ሂደት ብቻ በመከተል ራስን ከጨለማው ዓለም ስርዓት መታደግ ያስፈልጋል። ወላጆች ልጆቻችሁን ምን ደረጃ ላይ እንዳሉ፣ በምን አይነት አስተሳሰብ ደረጃ ላይ እንዳሉ መገምገም እንደሚያስፈልግ የሚያስረዳ ጥሩ ማንቂያ ይሆናል ብዬ አስባለሁ። በዮርዳኖስ በኩል በቴሌግራም፣ በኢንስታግራም የተላለቻቸውን ቪዲዮዎች፣ መልእክቶች እንግዲህ hack ተደርገው ነው ወደ ማህበረሰቡ እየደረሱ ያሉት። እስካሁን በሚያስረዳው እንግዲህ ከ20 ሰዎች በላይ የወሲብ አጋሮች እንደነበሯት፣ በሴትም በወንድም ማለት ነው። ሴቶቹ ከ5 በላይ ይጠጋሉ ይባላል። ወንዶቹ ከ15 በላይ የተለያዩ ወንዶች ጋር ግንኙነት ነበራት። ይህንን የሚያሳዩ መረጃዎችና ቪዲዮዎች አሉ ተብለው አሁን ድረስ ወደ ማህበረሰቡ እየደረሱ ይገኛሉ። በኃጢአተ ሰዶማዊነት ተግባር ላይ እንግዲህ የዚህን ያህል ልምምዶች መድረሳችንን የሚያሳዩ ቪዲዮዎችም አሉ። ቀለል ተደርገው ሲከናወኑ የሚያሳዩ ነው ያሉት። እዛ ጋር የተለቀቁትን በማህበራዊ ሚዲያ ያሉትን ቪዲዮዎች፣ ድምጾች እንድሰሟቸው እዚህ ጋር ማስተላለፍ አስፈላጊ ሆኖ ስለማናገኘው አንለቃቸውም። እናንተ ግን በምታገኟቸው መንገዶች እንዳያቿቸው እርግጠኛ ነን። ስለዚህ እዛ ቦታ ላይ የነበሩ ምን ችግር አለው የሚሉ የዲያብሎስ ጥሩ ሰዎችን ማሳቻ መንገድ ነው። ምን ችግር አለው? ችግር አለው፣ ችግር ስላለው ነው። ችግር አለው ከተባለ ምን ችግር አለው የሚል አስተሳሰብና ክዋኔዎች ወዴት እንደሚያመሩ፣ ፍጻሜያቸው ምን እንደሆነ የሚያሳይ ነው። እንግዲህ ሰዶምና ገሞራ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ የተጠቀሱት የጥንት መንደሮች ናቸው። በዚያ ጊዜ በእነዚያ መንደሮች ወንድ ከወንድ ሴት ከሴት ጋር ይዳሩ እንደነበር ቅዱስ መጽሐፍ ያስረዳል። እግዚአብሔር ይህንን አይቶ ከተማዋን ሙሉ በሙሉ በእሳት እንዳጠፋት፣ የሎጥ ሚስት ከተማዋን ስትቃጠል ዞራ በማየቷ እንደ ሐውልት ደርቃ መቅረቷን በዚሁ ምዕራፍ ላይ ይነግረናል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 27 እስከ 24 ደግሞ እግዚአብሔርም ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙም ተባዙም፣ ምድርን ሙሉአት ግዟትም ይላል። ይሄ ነው የእግዚአብሔር ቃል። ወንድና ሴትን ነው የፈጠረው። እሱም ያለው በወንድና በሴት መካከል ባሉ ግንኙነቶች እሱም ቅዱስ በሆነ መንገድ ምድርን እንድንሞላት እንድንበዛና እንድንገዛት ነው የእግዚአብሔር ቃል የሚነግረንና ስልጣኑ የተሰጠው ማለት ነው። አመፀኞቹ ደግሞ የሚስቱባቸው የኃጢአተ ሰዶማውያን ተግባርን ቅዱስ መጽሐፍ በጣም የሚጠየፈው እግዚአብሔር ላይ ቀጥተኛ የሆነ አመፅን የሚቀሰቅስ መሆኑን የሚያስረዱ የተለያዩ የመጽሐፍ ቅዱስ ምዕራፎች እንዲሁም ጥቅሶች አሉ። ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 26 እስከ ቁጥር 30 እንዲህ ይላል። ስለዚህ እግዚአብሔር ስለሚያስነውር ምኞት አሳልፎ ሰጣቸው። ሴቶችም ለባህሪያቸው የማይገባ ስራ ለባህሪያቸው በማይገባ ለውጥ፣ እንዲሁም ወንዶች ደግሞ ለባህሪያቸው የማይገባውን ሴቶችን መገናኘት ትተው እርስ በእርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አደረጉ፣ በስህተታቸውም የሚገባውን ብድራት በራሳቸው ተቀበሉ። እንደዚህም የሚያደርጉት ሞት ይገባቸዋል ይላል የእግዚአብሔር ቃል ማለት ነው። አንደኛ ቆሮንጦስ ምዕራፍ 6 ከቁጥር 9 እስከ 10 ደግሞ አመፀኞች ሴሰኞችም ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ወንድ ከሆነ ከወንድ ጋር ዝሙትን የሚሰሩ የእግዚአብሔር መንግስት እንደማይወርሱ አታውቁምን ይላል። እንግዲህ ከዚህ በላይ በእግዚአብሔር ላይ አመጽ እንዲሁም ደግሞ ይቅር የማይባል ኃጢአት እንደሆነ ቅዱስ መጽሐፍ ያስቀመጠበት ለእኛም ግልጽ ተደርጎ የተነገረን ጥቅስና ምዕራፍ አይገኝም። ስለዚህ በእግዚአብሔር ቃል አኗኗራችን፣ አካሄዳችን፣ እርምጃችን ሊሆን ይገባል። ይሄ ዓለም ግን በዮሐንስ ራእይ ላይ እንደሚናገረው በዚያም ጥበብ አለ ይላል። ስለዚህ ዲያብሎስ በሰው በኩል አልፎ መልካም የሚመስል ባነር ይዞ በጥበብ የሚሰራበት መንፈስ የሰው ልጅን በተለያየ መንገድ control ያደርጋል። በእውቀት አካላዊ የሆኑ ነገሮችን በመያዝና እንዲሁም ደግሞ በተለያዩ ተግባራት ዲያብሎስ የሚገለጥባቸው አካሄዶች ናቸው። ከነዚህ መካከል አስተሳሰብ አለ። አእምሮን የሚይዙ የዲያብሎስ አስተሳሰቦች አሉ። አእምሯችንን በሱ በጨለመ እውቀት ብርሃን ባጣ እውቀት ከያዘ በኋላ ተግባሩን ለማስፈጸም ቀላል ይሆናል ማለት ነው። የእሱን አክቲቪስቶች በተለያዩ የ social media በመልቀቅና እኚህ ሰዎች ወደ ማህበረሰቡ ይሄን የቆሸሸ እውቀት የሚባለውን የእሱ የጨለመ ገዳይ አጥፊ ወደ ሲኦል ይዞ የሚወርድ ከሲኦልም የፈለቀ እውቀቱን ሌላው ማህበረሰብ መግዛት እንዲችል እንደነዚህ አይነት አምባሳደሮችን ይዞ ይሰራል ማለት ነው። ለዚህ ቅዱስ መጽሐፍ እንደሚነግረን ከምትሰሙት ተጠበቁ ይላል። ከምንሰማው መጠበቅ፣ በአእምሯችን ውስጥ የገቡት ያሉት መረጃዎች፣ ዓለም እያስኬደቻቸው ያሉ እርምጃዎች በእግዚአብሔር ቃል፣ ቃሉም ከመንፈሱ ጋር ሆኖ መንፈስ ቅዱስ እያገዘን ይህንን ዘመን በጥበብ፣ በእውቀት፣ በእግዚአብሔር እርዳታ፣ በእግዚአብሔር ቸርነትና በእኛ ወደሱ ለመቅረብ ባለ ትጋት ውስጥ ሆኖ ልንመራው ይገባል። በዚያም ጥበብ አለ ይላል፣ በጥበብ ይሰራል። ስለዚህ ትውልዱ እንዲሁም ምድሪቷ በእንደነዚህ አይነት አስጸያፊ ተግባርን እንዲሁም ደግሞ የዲያብሎስ ተግባርን በሚጋለቡ ፈረሶች እንዳትጠቃ ሁላችንም ነቅተን ልንመለከት ይገባል። በየቤታችን ልጆቻችን፣ እህት ወንድሞቻችን፣ የእኛ ዘመዶች፣ የእኛ ወዳጆች አቅራቢያ ያለውን የሰዎችን አስተሳሰብ በመመልከት ልናስተካክላቸው የሚገቡ፣ ልናርማቸው የሚገቡ ነገሮች ካሉ ከወዲሁ ሳይረፍድ መሆን እንዳለበት ያስረዳል ማለት ነው። የሴቶች ጠበቃ ነኝ፣ ፌሚኒዝም ማለት ሴቶችን ከወንዶች እኩል ማድረግ፣ እኩል ተጠቃሚ እንዲሆኑ ማድረግ ነው። የሴቶች ጉዳት ያንገበግበኛል የምትለው በኃጢአተ ሰዶማውያን ተግባር ውስጥ የተሰማራች መሆኑን የሚያሳዩ መረጃዎች እየወጡ ለእኛ ትልቅ ማንቂያ ይሆናል በሚል ይህንን ሀሳብ ወደ እናንተ አድርሰናል። ይህንን ጊዜ ለማዋጀት በያለንበት እምነት በእምነት ልንበረታ እንደሚገባና እኚህን አይነት አስተሳሰቦች ደግሞ መልካም በሚመስሉ መንገድ እየዘሩ ያሉ፣ ማህበረሰብ ቦታ የሰጣቸው ያከበራቸው ግን ደግሞ የጨለማው ዓለም ስራን እየሰሩ ያሉ የጥበብ ስራዎችም ይሁን ያልነቁ አንቂዎችም እንዲሁም ደግሞ በፖሊሲ መንገድ የሚሰሩ ሀገር ላይ ያሉ ተግባሮችን ነቅተን እየተመለከትን ልንቃወማቸው ይገባል ማለት ነው። ይሄ መልእክታችን ነው። በያላችሁበት መልካም ነገር ይሁን። ተሰነባበትን። እውቀት ታላቁ እግዚአብሔርን ታከብራለች።